ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በመላው ዓለም ላይ ለምትገኙ፣ በሀገር ውስጥም በውጭም የምትገኙ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ፣ እንዲሁም የኢትዮጵያ ንግድ ባንክ አካውንትን ከፍታችሁ ተቀማጭ ገንዘብ ላስቀመጣችሁ ኢትዮጵያኖች በሙሉ በዛሬው ዕለት ከባንኩ ፕሬዝዳንት አዲስ መግለጫ ይፋ ሆኗል። ይህ መግለጫ ምንድነው? ሙሉ መረጃና ሙሉ ዝርዝሩን ይዘናል። ከወራቶች በላይ የፈጀው የመንግስት ሰራተኞች የደሞዝ ጭማሪና ጥቅማ ጥቅምን በተመለከተ አመሻሹን መልካም ዜና ተሰምቷል። በዚህም የፌዴራል ሲቪል ሰርቪስ ኮሚሽን ይህንን የደሞዝ ጭማሪ በተመለከተና የሰራተኞች ቅነሳን በተመለከተ አዲስ መግለጫ ሰጥተዋል። እናደርሳችኋለን። በሌላው መረጃችን ከትላንት ጀምሮ ይፋ በሆነውና ከዛሬ ጀምሮ የኢትዮጵያ ብር ድልድል ተደርጎ አዲስ የምንዛሬ ተመን ይፋ ይሆናል በተባለው መሰረት ከዛሬ ጀምሮ የኢትዮጵያ ገንዘብ በምንዛሬ ተመን ላይ ይፋ ስለመደረጉ አዲስ መረጃ ወጥቷል። ይህንና መሰል መረጃዎችን በዚህ ሰዓት እናደርሳለን። ቪዲዮውን like like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ በትናንትናው ዕለት አዲስ የሆነን መረጃ በተለይ ከኢትዮጵያ የምንዛሪ ዋጋ ተመን ጋር ተያይዞ አዲስ የገንዘብ ድልድል እንደሚደረግና ከዛሬ ጀምሮ ተግባራዊ እንደሚደረግ ሙሉ መረጃ ወደ እናንተ አድርሻለሁ። ታዲያ በነገው ዕለትም የወጣውን መረጃ ተከታትዬ የማደርሳችሁ ይሆናል ብዬ ቃል በገባሁት መሰረት እነሆ በዚህ ሰዓት እንደደረሰኝ ይህንን መረጃ በማስቀደም የሁሉንም አንድ ባንድ ወደ እናንተ አደርሳለሁ። በተለይ ከመንግስት ሰራተኞች ጋር ተያይዞ የወጣውን መግለጫ እጅግ በጣም ጠቃሚና ጠቋሚ ስለሆነ እስከ መጨረሻው ድረስ ተከታተሉ። የኢትዮጵያ መገበያያ ገንዘብ ብር ከሐምሌ 3 ማለትም ከዛሬ ጀምሮ ከሩሲያ መገበያያ ገንዘብ ሩብል ጋር ይፋዊ የምንዛሬ ተመን ወጥቶለት በቀጥታ በምንዛሬ ደረጃ ጥቅም ላይ እንዲውል ተገልጿል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብርን በውጭ ምንዛሬ ዝርዝሮች ውስጥ በይፋ ማካተቱን ተከትሎ ከዛሬ ጁላይ 10 2025 ጀምሮ በይፋ ተቀብሎና ጥቅም ላይ እንዲውል እንደሚያደርግ አስታወቀ። ከዛሬ 10 ጀምሮ የኢትዮጵያን ብር ጨምሮ የ12 ሀገራት መገበያያ ገንዘቦችን ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን በማስቀመጥ መጠቀም እንዲጀምር ማዕከላዊ ባንኩ ባወጣው መግለጫ እንዳስታወቀው የሀገሪቱ የመገበያያ ገንዘብ ሩብል ከሌሎች 12 ሀገራት መገበያያ ገንዘብ ጋር ያለውን ዕለታዊ ምንዛሬ ተመን ይፋ አድርጓል። የኢትዮጵያም ብር ከሩሲያ ሩብል ጋር ቀጥታ ለመገበያየት መብቃቱ የሀገሪቱን የተጠናከረ ግንኙነት ያመላክታል የተባለ ቢሆንም በዶላር የውጭ ምንዛሬ ክምችት እጥረት ለተፈተነው የኢትዮጵያ ኢኮኖሚ አማራጭ ተደርጎ መቅረቡ ነው በዛሬው ዕለት የወጣው ሪፖርት ያስነበበው። በሌላው መረጃችን ከወራቶች በላይ የፈጀው የመንግስት ሰራተኞች የደሞዝ ጭማሪና ጥቅማ ጥቅምን በተመለከተ በዛሬው ዕለት የፌዴራል ሲቪል ሰርቪስ ኮሚሽን ይህንን የደሞዝ ጭማሪና የሰራተኞች ቅነሳን በተመለከተ ሙሉ መግለጫ አውጥቷል። ሰራተኛውን በመመዘን የማብቃት ስራ ይከናወናል እንጂ የመንግስት ሰራተኛ ከስራ አይቀነስም በማለት ጥብቅ አቋማቸውን መግለጻቸው ተገልጿል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ከኢቲቪ ወቅታዊ ፕሮግራም ጋር በነበራቸው ቆይታ ኮሚሽኑ እያከናወናቸው ባሉ የሪፎርም ስራዎች ዙሪያ ማብራሪያ ሰጥተዋል። ሰራተኞች በቂ እውቀት አግኝተው በተሰማሩት የስራ መስክ ውጤታማ እንዲሆኑ ኮሚሽኑ ትኩረት አድርጎ እየሰራ ነው ያሉት ኮሚሽነሩ ተመዝነው ስልጠና በመውሰድ ለስራቸው ብቁ እንዲሆኑ እንደሚያደርግም አንስተዋል። ብቃት ያላቸውና የሌላቸው ሰራተኞች በምዘና ተለይተው ብቃት ላላቸውም ሆነ ለሌላቸው ተገቢ ስልጠና እንዲሰጥ ይደረጋል እንጂ ሰራተኛ መቀነስ የሚባል ነገር የለም በማለት ጠቁመዋል። ኮሚሽኑ እየሰራቸው ያሉ የሪፎርም ስራዎች ውጤታማ እንደሆኑ በማስቻል ረገድ የመንግስት ሰራተኞች ዋና ተዋናይ መሆኑን ያነሱት ዶክተር መኩሪያ ሰራተኛው በተሰማራበት የስራ መስክ ውጤታማ መሆን እንደሚገባውም አመላክተዋል።
በተጨማሪም ለሪፎርሙ ውጤታማነት ተገልጋዩ ኃላፊነት አለበት ያሉት ኮሚሽነሩ ጥሩ የሚሰሩ ሰራተኞችን ማመስገንና እጅ መንሳት የሚጠይቁትን መግለጽ ይገባልም ብለዋል። የተጀመረውን ለውጥ እንዲሳካ የመሪ ሚና ይዞ ስራን ማከናወን እንደሚገባ አንስተው አመራሮችን ስራን ለሰራተኛ ቀጥሮ መስጠትና ቆርጦ መቀበል መቻል አለባቸው ሲሉም ተናግረዋል። ከሰራተኛ ደሞዝና የጥቅማ ጥቅም ጋር በተያያዘ በሰጡት ማብራሪያ የመንግስት ሰራተኞች በሚመሩበት አዋጅ መሰረት በየ4 ዓመቱ የደሞዝ ማስተካከያ እንዲሁም የስራ አፈጻጸም በአግባቡ ለተሞላለት ሰራተኛ በየ2 ዓመቱ የእርከን ጭማሪ እንደሚደረግ መደንገጉንም አንስተዋል። ታዲያ ይህ በአግባቡ ከተተገበረ የተከማቹ ችግሮችን መፍታት እንደሚቻል ነው ሚኒስትሩ የተናገሩት። የመንግስት ሰራተኞችን የቤት ችግር መፍታት የሚቻልበት አማራጭ ላይ በመንግስት ደረጃ ሰፊ ውይይት እየተደረገበት መሆኑን ጠቅሰው የክልል መንግስትም ትኩረት ሰጥተው ቦታ በማዘጋጀትና ብድር በማመቻቸት መስራት ላይ እንደሚገኙ ይህንን የመሰለ መልካም ዜና በዛሬው ዕለት ተሰምቷል። በመጨረሻም በመላው ዓለም ላይ ለምትገኙ በሀገር ውስጥም በውጭም የኢትዮጵያ ንግድ ባንክ አካውንት ከፍታችሁ ተቀማጭ ገንዘብ ላስቀመጣችሁ ኢትዮጵያኖች በሙሉ በዛሬው ዕለት የባንኩ ፕሬዝዳንት መግለጫ አውጥተዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ዛሬ በተጀመረው የኢትዮጵያ ንግድ ባንክ የ2017 2024 2025 በጀት ዓመት ዓመታዊ ጉባኤ ላይ እንደተናገሩት ባንኩ ባለፈው በጀት ዓመት አመርቂ የሥራ አፈጻጸም ያስመዘገበ ሲሆን በታሪኩ ለመጀመሪያ ጊዜም በሁሉም የሥራ አፈጻጸም መለኪያዎች የገበያ ድርሻውን ማሳደግ እንደቻለ ገልጸዋል። የኢትዮጵያ ንግድ ባንክ በተጠናቀቀው 2017 በጀት ዓመት ከ515 ቢሊዮን ብር በላይ ተጨማሪ ተቀማጭ ገንዘብ በማሰባሰብ አጠቃላይ ተቀማጭ ገንዘቡ 1.69 ትሪሊየን ብር ያደረሰ ሲሆን የገበያ ድርሻው 49.6% ሆኗል። የባንኩ ጠቅላላ ሀብት 2.3 ትሪሊየን ብር የደረሰ ሲሆን ይህም የገበያውን 50.1% የገበያ ድርሻ እንዲይዝ አስችሎታልም ብለዋል። ባለፈው በጀት ዓመት በባንኩ ከተከናወኑ የገንዘብ ዝውውሮች 92% የሚጠጋው በባንኩ ዲጂታል የክፍያ አማራጮች የተከናወነ ሲሆን ይህም በገንዘብ ደረጃ ከ13 ትሪሊየን ብር በላይ ነው። የኢትዮጵያ ንግድ ባንክ በአሁን ጊዜ ከ43.1 ሚሊዮን በላይ ደንበኞች እንዳሉትም ገልጸው ይህንን ሁኔታ እንዲህ ንግድ ባንክ እንዲያድግ ያደረጋችሁት እናንተ በመላው ዓለም ላይ የምትገኙ የባንካችን ደንበኞች አካውንት ከፍታችሁ ገንዘብ በማስቀመጣችሁ ለዚህ ደረጃ ደርሰናል በማለት ምስጋናቸውን ለሁላችሁም አድርሰዋል ማለት ነው። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎች ይህን ይመስላሉ። ቪዲዮውን like like፣ share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።